እማማ ዝናሽ ታዳሚውን ሁሉ አዝናንተው አስቀው በሚገርም ሁኔታ ነው የተለያዩት። እስኪ እንስማቸው።
ደህና ኖት እማማ ዝናሽ?
አይሰማም።
ደህና ኖት ወይ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ሚሪንዳ ይጋብዙኝም?
ሚሪንዳ ይጋብዙኛል ወይ ወይስ ልጋብዞት?
ያውም እኔ ነው የምጋብዘው።
ሀብታም አይደሉ ወይ? ብር ብዙ እኮ ነው ያሉት ሰምቻለሁ።
ሀብታም አይደሉም ወይ?
አይ እኔ ጉልበቴና ጉልበቴ አይቆምም። ጉልበቴና ጉልበቴ አይቆምም። እግሬ ተራምዶ አይሄድም።
እኔ ምን ልጋብዞት? ምን ልጋብዞት? እኔ
እርጎ በጣም የረጋ ዳቦ ሆኖ የረጋ ታገኝ አታገኝም። አሁን
አገኛለሁ፣ አገኛለሁ። እርጎ ይፈልጋሉ?
ንገረኝ።
አገኛለሁ ነው የምትለው። ንገሯት በደንብ ምንድን ነው የፈለጉት?
አሁን በጣም እንደ ዳቦ ሆኖ የረጋ ቀጭኑ ተሆነ ያስታውከኛል። አሁን ቶሎ።
በጣም ጥሩ። በቃ የሰጥታኛለች፣ እገዛሉታለሁ። ይኸው ተሰጥቶኛል፣ እገዛሉታለሁ እኔ።
እሺ።
አይመርቁኝም ታዲያ?
አይመርቁኝም ወይ ታዲያ?
ስንት ነው ሰጥ? ስንት ነው ገንዘቡ?
ትንሽ ከሆነ አይመርቁኝም? ትንሽ ብር ከሆነ።
አረ ብዙ ነው፣ ብዙ ነው፣ ብዙ ነው ለመቁጠር ራሱ።
ያልተቀየረው እንዳይሆን እያየሁ ተቀበል።
የተቀየረ ነው፣ የተቀየረ ነው። እማማ ዝናሽ 2፣ 3፣ 4፣ 5፣ 6፣ 7፣ 8። እዛ ደግሞ የተቀመጠ አለ መኪና ውስጥ 800 ብር።
800 ብር።
አዎ፣ ስምንት እርጎ ይገዛል።
እኮ በቃ ይኸው ስምንት እርጎ የሚገዛ ብር ሰጥቻለሁ። እኔንም እዚህ ስቱዲዮ ያሉም ሰዎች መመረቅ አለብዎት።
የወለዳችሁት ይባረክ።
አሜን።
መመረቂያው ቦታ ደረስከኝ።
አዎ ነው መመረቂያ ቦታ መርቆ ህዝቡ አሜን እያለ ነው ህዝቡ።
የወለዳችሁት ይባረክ።
አሜን።
የወለዳችሁት ይባረክ። የወለዳችሁት ይባረክ። የያዛችሁት ይበርክት። የያዛችሁት ይበርክት።
አሜን።
ታገር ሰላም ጋራ እድሜ ተጤና ይስጣችሁ እግዜር።
አሜን።
ታገር ሰላም ጋራ እድሜ ተጤና ይስጣችሁ እግዜር።
አሜን።
መንግስትን ያቆይልን ተና ታደሩ። መንግስትን ያቆይልን ተና ታደሩ። ተመስሪያ ቤት ሰራተኛው ጋራ።
አሜን። አዲሱን ዓመት የሰላም ያድርግላችሁ።
አዲሱን ዓመት ሰላም ያድርግልን ለሁላችን።
አሜን።
አዲሱን ዘመን ሰላም ያድርግልን ለሁላችን።
አሜን።
እማማ ዝናሽ በጣም ነው የምንወደዎት፣ እናመሰግኖታለን።
በጣም እናመሰግናለን እያሉ ነው።
እድሜ ይስጥዎት፣ ጤና።
እግዚአብሔር ይውደዳችሁ።
አሜን አሜን።
እግዚአብሔር ይውደዳችሁ።
አሜን።
ከመንግስት ጋር ግጥም የሆናችሁ እግዚአብሔር ይውደዳችሁ። ከመንግስት ጋር ግጥም የሆናችሁ እግዚአብሔር ይውደዳችሁ። እግዚአብሔር እኔማ ስፈጠር ጀምሬ መሀል ጣቱ ነኝ ለእግዚአብሔር። ስወለድ ጀምሬ ከእናቴ ማህፀን።
እሺ በቃ ይበቃናል።
እሺ፣ ደህና ሁኑ። ቻው በሏቸው።
መልካም በዓል ይሁንልዎት። መልካም አዲስ ዓመት።
ሰላም ያገናኘን።
አንተ በህይወት ይቅር የማያስብሉ ብዙ ስህተቶች ሰርተሃል። ለምሳሌ አንተ የኖርከውን እድሜ ኑርሃል። ሚዲያ ላይም ተዝረክረክ ውለድበትም ምናምን፣ የአንድ ፍሬ ልጅ እድሜ ግን ቀምተሃል። አንረሳውም። By the way ሚዲያ ላይ ያሉ ሰዎች ስለሚረሱልን ነው፣ ያረሳልም። አስታውሳለሁ። አንተ የአንድን አንድ ፍሬ ልጅ የአንድን ታዳጊ እድሜ ቀምተሃል። ህይወቱን በእስር እንዲያሳልፍ አድርገሃል። እሱ አንተን ወደ ቤቱ join አድርጎ እንድትመጣለትና እንድትረዳው የፈለገው እንደ አባትነት ምክር መክረ ወይም ጥሩ ንግግር ተናግረ ያን ጊዜ ማብረድ ስትችል ነገሩን አቀጣጥለ አያይዘ አንድደ ልጁን still ዋጋ እያስከፈልከው ያለ ሰው ነው። አንተ ነህ እንጂ በህይወት ንስሐ መግባት ያለብህ እኔ አይደለሁም። ያን ፍሬ ልጅ ህይወት የቀማ ሰው ነው። አየህ፣ አንዳንዴ ማስተዋል እንደ እድሜያችን አናስተውልም። እኔ ብዙ ጓደኞች አሉ ከእድሜ ከፍ ያሉ፣ like በብዙ ነገር እኔን support የሚያደርጉኝ ማለት ነው። ስሳሳት ወይም ደግሞ ሳጠፋ ምክር እንደ ቤተሰብ የሚመክሩኝ፣ የሚቆጡኝ፣ በዚህ እድሜክ በ50 ዓመትክ ሚዲያ ላይ ተቀምጠክ የአንድ የ25 የ23 ዓመት ልጅ ወጣት እድሜ ቀምተክ አንድ ዓመት እስር ቤት እንዲበሰብስ ያደረግከው አንተ ነህ። ሚዲያ ላይ ይሄ አጉል በጥራቃናና ቡትርፍነትክ የሰውን ህይወትን ማስበልጧል። አስበኋል?
በዚህ አይነት አስተሳሰብ የስንቱን ህይወት እንደቀማክ፣ የስንቱን ህይወት ዋጋ እንዳስከፈልክ ይረሱልሃል። ሚዲያ ላይ ያሉ ሰዎች ሁሌ አንበሳ ሆነ ስትናገር ትክክል እንደሆንክ አድርገው ስለሚያስቡልህና wow wow ስለሚሉ እውነት ይመስላችኋል። እኔ አረሳላችሁ የምትሰሩት በአጠቃላይ ሁሉንም ዋጋ የሚያስከፍል ስራ ነው የሰራችሁት። ስለዚህም አንተ ነህ ለዚህ ስህተት ለዚህ ጥፋት ንስሐ መግባት ያለብህ እንጂ እኔ አይደለሁም። እኔ ምን አድርጌ በምንድን ነው እኔ ንስሐ የምገባው? ምን አጥፍቼ? ንስሐ of course ንስሐ አባት አለኝ። ንስሐ የሰው ልጅ ሁሌም ኃጢአት ይሰራል፣ ንስሐ መግባት አለበት። አንተ ስላልከኝ አይደለም፣ ሃይማኖቴም ስለሚያስገድደኝ ንስሐ እገባለሁ። ግን አንተ እኔን አታዘኝም። አንተ ንስሐ ግቢ የኔን እንትን በቤተ ሐዘን ይግባ ብለሻል ምናምን ብለህ ወጥተህ አትንቦተረፍም by the way። ምክንያቱም ንስሐ መግባት ያለበት ተንበርክከ ጾም ጸሎት ሳትበላ 7 ቀን ምግብ ምንም ሳትጠጣ ተንበርክከ ማልቀስ መለመን፣ ጌታ ሆይ እርዳኝ፣ ጌታ ሆይ ከኃጢአቴ አድነኝ፣ ጌታ ሆይ ተከተለኝ ብለህ ተንበርክከ መለመን ያለብህና ንስሐ መግባት ያለብህ አንተ ነህ። ጾም ሱባኤ መያዝ ያለብህ አንተ ነህ እንጂ እኔ አይደለሁም። ቢያንስ ሁልጊዜም ልናስታውሰው ይገባል። ለጆን ዳንኤል እንደዚህ መሆን ዋነኛው ተጠያቂ አንተ ነህ። አንተ ነህ። የዛኔ ማን ስለሆንክ ፊቱን አሳየኝ ሚዲያ ላይ ማን ስለሆንክ ነው የምትናገረው እያልክ አፍን ስትከፍተው ልጁን ዋጋ አስከፍለዋል። እሱ ግን ከእድሜ ትበልጣለህ፣ ሚዲያ ተጠቃሚ ሰው ነህ ብሎ ነበረ ወደ እሱ ቤት እንድትገባ ይምጣ ይምጣ ያለው እንጂ ምን መታ ትማታ መተክ ምን አትል። አይምሮ የለህም። አይምሮህን የምታገናዝብበት ሰው አይደለህም። ተረዳኸኝ? ጭንቅላትክ እንደ እድሜክ አይደለም። ምላስ ብቻ ነው ያለክ ማውራት ምናምን ነው እንጂ ይሄ ጭንቅላት የበሰለ ሰው አይደለም። I don't know stress፣ መድኃኒት፣ ህይወት፣ ኑሮ ምናምን I don't know ምን እንደሆነ። ሰው ከቀን ወደ ቀን ቢያንስ ይማራል። አንተ ግን እየተማር ያው ዝፍጥ እየሆንክ ነው ያለው ማለት ነው። ስለዚህም ንስሐ ግቢ ላልከኝ አንተ ነህ ንስሐ መግባት ያለበት እንጂ እኔ አይደለሁም። ይሄን ልልህ ፈልጌ ነው። በዛ ላይ ደግሞ አፍጥ ነው እየጠበቅን ነው። ከዛም guys ወደ ቱቱ
ከዛ ቤት አውጥተናታል። አሁን እህቴ ቤት ነው፣ ረዋን ቤት ነው ያለችው። እሺ።
እሺ naa jiraadhaa, galatoomaa, fayyaa naa ta'a.
አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። በእኔ የደረሰው በእናንተ አይድረስ ነው የምትላችሁ።
አሚን። ያው አሁን ልጆት ደስተኛ ናት። ማዘር ይዋት፣ ፈገግታዋን ደስታዋን እዩ።
እሺ ባይሳ።
አውሪያቸው፣ አውሪያቸው፣ እናትሽን ደስተኛ ነሽ ንገሪያቸው።
Nagaa taate amma wayye.
Baay'ee tokkoon gammade, nagaa.
Gorsi baga nagaa taate ka uummata kanaa tolu, uummata kanaa tolu.
Eeyyeen ummaatii amma nagaa koodha.
Rabbi isaan haa eebbisu, ka haa eebbifamani. Ulataa isaanii Rabbi haa kafalu, ni danda'een kafalu, Rabbi isaaniif haa kafalu.
Ameen.
እኔ ውለታችሁን ችዬ አልከፍልም። እግዚአብሔር ይክፈላቸው ውለታቸውን።
አሚን አሚን። እናቴ ምንም ችግር የለም።
አታስቡ ይበላት ወንድሜ፣ አትጨናነቁ። ደህና ናት አሁን።
አዎ አሁን በጣም ሰላም
ትሰማለች፣ አማርኛ ትሰማለች፣ በጆሮ ማውራት ነው የሚያውቀው።
አያስቡ፣ እሺ ማዘር አያስቡ። አሁን በጣም ደህና ቦታ ነው ያለችው፣ ሰላም ናት። እድሜ ለወንድማችን ታሜ እዛ ድረስ ሄዶልን አምጥቶልን፣ እድሜ ለእህታችን ረዋን ደግሞ ተቀብላልን ቤቷ አሳርፋልናለች። እድሜ ለኢትዮጵያ ሕዝብ ደግሞ አዋጥቷል። የደላላዋ እዳ 150,000 already እጃችን ገብቷል። የቀረው ደግሞ ነገ ይገባል። ለእርሶ 125,000 የሚከፍሉበት ለበዓል የሚደሰቱበት። እሺ ልጆች ደግሞ እስከ በዓል
እሺ naa jiraadha.
ኢንሻአላህ እስከ በዓል ልጆች ደግሞ እጆት ትገባለች። እሺ አይዞት።
እሺ naa jiraadha, galatooma, fayyaa ta'a.
ጤና ሁኑልኝ፣ ፈጣሪ አክብርልኝ። አመሰግናለሁ። እግዚአብሔር ይስጥልኝ ነው የምትለው።
አሚን እናቴ አሚን። አይዞት።
እሺ።
በቃ።
ወዬ።
Jaaladha ba'e.
Yaaddeen sin jaaladha bakka homaa yaaddeen.
እሺ nufta saree kiyya, jabaadhu baqa.
Ishi immaa bakka boo'in nagaa koodha.
እሺ በቃ nagaa naa ta'e, Rabbuu nagaa si haa godhu.
Ameen ishi.
Jabaadhu bakka hin dhufta, jabaadhu.
Ishi.
እሺ በቃ si bilbila.
መርቋቸው በያቸው። ገንዘብ ያዋጡትን ሰዎች መርቋቸው በያቸው፣ ይመርቋቸው።
Eebbisi warra ገንዘብ ሲባሰን eebbisi.
Gooftaan bara isaanii haa eebbisu hundumaayyuu, kan ilma naa ta'ullee kan obbolaawwan naa ta'ullee gooftaan kiyya isaan haa eebbisu, bara jireenya isaanii haa eebbifamu.
ሴቶችም ወንዶችም ልጆችም የምትሆኑ ወንድም እህት የምትሆኑኝ እዚህ ውስጥ ያገዛችሁኝ በሙሉ ከውርደት ነው ያተረፋችሁኝ። ፈጣሪ ይስጥልኝ። እግዚአብሔር ባላችሁበት ይጠብቃችሁ፣ ከእናንተ ጋር ይሁን። አመሰግናለሁ ነው የምትለው።
እሺ እናቴ፣ እኛም እናመሰግናለን። አሜን።
አንድ እንደምትል ታውቂያለሽ? ታዲያ እኮ የኔ ነው obboleessa እኮ ነው የምትለው።
እሱ ፈልጋው ነው ያልተባረከች ልጅ።
አራዳው ኧረ እንደ አራድነትሽ ላሽ በይ። ሀይ ተስያቱኝ በቃ ተናገርሽ ላሽ ወደዚህ። Are you guys playing in one house? No, we are not playing in one house.
አሚን አሚን ማለት
ናቲን ነው የምትለው አዳኮ የኔን ወንድም።
ገባኝ ገባኝ። እሱን ልታገባ ፈልጋ ገደል ልትገባ።
ገነት ማለትሽ ነው?
ገደል፣ ኧረ ኧረ ገደል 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 ነው የምትገባው።
ገነት።
ብሶበታል እናቴ እሱ።
ብለናል።
ብሶበታል እሱ ብሶ የተሻለ ካገኘሽ ሂጂ ዝም ብለሽ እንደ እሱን ቁመት እና እንትን አይተሽ አትምጪ። እኔ እኮ ሴቱ እኮ አንዳንድ ጊዜ ዝም ብሎ በዝና ይሄድና በዝናና በቃ በእንትን በደም እንትን ይሄድና ገደል ውስጥ ይገባ። ራስሽ በፈቃደኝነት እየተነገረሽ።
እውነት ነው፣ እውነት ነው። የሚያየ I swear እውነት ነው። እሱን ያገባች ገነት ገባ ገጠመ እሱን ያገባች።
የታደለች። አምሪ በቃ አንቺ ራስሽ አመለካከትሽ ልክ አይደለም ማለት ነው።
ኧረ አመረረች፣ ወይኔ አመረረች፣ ይኸውላችሁ አመረረች።
አምሪ።
አመረረች እኮ ታመረሩ።
ናቲ ለሚስት
አመረረች።
ይሄን በውስጥ
እኔ ይኸውልሽ በናቲ የምኮረው ነገር ለምን ነው ታውቂያለሽ? It's not about የወንዶች ጸባይ እንደዚህ እንደዚህ ነው እንደዚህ እንደዚህ ይሄ ምናምን አይደል፣ ስለሱ አይደለም። ግን የምኮራበት አንድና አንድ ሴት ለሴት ልጅ ያለው ክብር፣ ከወንድ ልጅ እኮ አንድ ነገሩን ቢያንስ መውደድ አለብሽ አይደል?
ቢሆንም እንትን አለመሳደቡ፣ አለመማታቱ እሱ እንዳለ ይሁንና አንዱ ይሁንና ሌላ ግን በሌላ ጎኑ ደግሞ ጊዜ ይሰጣል ወይ ናቲ ለሴት ጊዜ ይሰጣል ወይ አይሰጥም?
እሱ እኮ የወንድ ጸባይ እኮ አለ እኮ አልኩሽ። ጊዜ የማይሰጥ አለ፣ cheat ሊያደርግብሽ ይችላል።
ስለዚህ ምን እንነግራታለን? ቆይ ቆይ ቆይ።
ግን at the end of the day ሴትነትሽ አይነካም። You know what I mean? Like ክብርሽ አለ።
እዚህ ጋር stop stop። አንቺ ራስሽ እኮ ጊዜ የለም ስትይ አልነበር? እረፊ ተይ ሳምሪ ተይ።
ኧረ እኔ ያልኩሽ ለሴት ልጅ ክብር አለው ናቲ፣ ለሴት ልጅ ክብር አለው ናቲ።
ገባኝ ገባኝ አለው። ለሴት ልጅ አይደለም እሱ ለሰው ሁላ ክብር አለው። ለሰው ሁላ ክብር አለው። ለሴት ልጅ አይደለም ናቲ ማለት ለህፃናት ለነፊሎ እንዴት እንዴት እንደሚሆን ብታዩት ልጁ ችግሩ ለሚስትነት ግን አይሆንም። በቃ እኔ ግጥም አድርጌ ነው የምነግርሽ። ነገ እንድታለቅሺ አኝኝ እንድትይ አልፈቅድልሽም። ሲረጋጋ ነይ
ሲረጋጋ ላይሰጥሽ ይችላል።
በቃ በራሱ ጊዜ ተነስቶ እኔ አሁን ሚስት አገባለሁ በቃ ተገዝቻለሁ ሲልሽ ነው እንጂ እናቴ ነገ አንቺ ደግሞ ሁለተኛው ሌላ ተጎጂ ሴት ነው የምትሆኚው እንጂ የኔ ልጅ አይሆንም።
እኮ የምትጎዳው በዛ በዛ ነገር ነው የምልሽ። ጊዜ ባለመስጠቷ ትጎዳለች።
እንዳትጎዳ እነግራታለና ሳምሪ።
በሴትነት ግን አትጎጂም ነው what I wanna say።
ለባልነት ለ boyfriend ነት አይሆንም እናቴ፣ boyfriend አይሆንም።